ሸጋሪ እጉባ መመርማሪ ሸጊቱ ዲጃፋን ወራዲ። ዋይ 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 ዋይ፣ ለዲማን ሾው ተጀምሮ ነው ያለ። ተመልካቾቻችን እንዴት ናችሁ? ለእኔ ፒስፓይስ ነኝ ያለ። ልዕልት ነገራችን አይንሳን ፈጣሪ። ሞቼ ስለዚህ ለጉድ ሀገር በየቀኑ የሆነ አጀንዳ ለሚሰጠን ሰው አናጣም። እስኪ ለዚች ዶክተር እመቤት ለተባለችው ቆርቆቦ ለሆነ ስብሰባ ላይ ለተናገረችው ነገር ሰምተን እንመለስ።
እኔም ራሴ በዚህ በፋሲካ ቀን ከነኚህ ህጻናት ጋር እንድናሳልፍ እድል ስለሰጡን እጅግ እጅግ አድርገን ከልብ እናመሰግናለን ከንቲባችንን። ከምናደርገው በላይ ከእግዚአብሔርም በላይ ይመስላል ክብርት ለሰው ተኮር እናቶችን፣ ህጻናትን፣ በተለያዩ በማህበራዊ ችግር ያሉ ችግሮችን ለመፍታት ክብርት
ለእዝች ዋንኬ ቃምቡራዋን ስትጮልጥ እያደረች ባልታጠበ አፏ ህዝቢ ላይ መጉመጥመጥ ልማዷ ነው። ከዚህ በፊትም ለህዝቡ ታሪኩንና እምነቱን ለሚዘክርባቸው በዓላቶች መቅረት አለባቸው እያለች ስታሽቃቡጥ ነበር። ለእዝች የተማረች ደንቆሮ ይህኔ የሆነ ካሬ ሜትር መሬት ሰጥተዋት ይሆናል ተመልሳ ለምትገባበት መሬት ሰውን ከፈጣሪ የምታወዳደረው። ለእኔማ ለእዝች ወደ አምላኩ እንኳንም የጥርስ ነቃይ ሆነች ነው ያልኩት። አስባችሁታል? የአእምሮ ሐኪም ብትሆን ምን ልትነቅል እንደምትችል ለ amazing ነው ያለ። ሌላ በጣም ለገረመኝ ደግሞ ለአቤቤ ስዕል ለሆነ ጨረታ ላይ ቀርቦ ለ2 ሚሊዮን ብር መሸጡ ነው። ለእዚች ስዕል ግን ለአቤቤ ነች ለሞናሊዛ? ለእኔ ለአቤሊዛ ብያታለሁ። ለ amazing ነው ያለ። መቼስ ለጤነኛ ሰው ለአቤቤ ስዕል 2 ሚሊዮን አውጥቶ የሚገዛ አይመስለኝም። ለእኔ ስጠረጥር ለስዕል በ2 ሚሊዮን ብር የገዛችው ለእዛችን ከፍ ለዶክተር እመቤት ትሆናለች። ለስዕል ገዝታ ለጸሎት ቤቷ ልትሰቅለው። ለሞኝ የቄስ ልጅ ለእግዚአብሔር አጎቱ ይመስለዋል አለ ወዲ ዜናዊ። ለአንድ ስዕል አይቶ comment ላይ ምን አለ? ለስዕሉ ለእኔ ብትሰጥኝ ጥሩ ነው፣ ልጆቼ ምግብ አልበላም ሲል አስፈራራቦታለሁ። ግን እኮ አቤቤ ያን ያክል መልከ ጥፉ አይደለችም። ለሸፓ ለራስ ለስምንት ቁጥሬ ነው የሚመስለው። ለግዕዝ ስምንት ቁጥሬ ማለት ነው። ተመልካቾቻችን፣ ለዛሬ ዲማን ሾው የምንሰነባበተው ለሞጣ መጥማጣ ለአቤሊዛ ውበቷ በማድነቅ በተጫወተው ደርፊ ይሆናል። Peace out።